ወደ ኤርትራ የሚኮበልሉ የአፋር ክልል አመራሮች ቁጥር እየጨመረ ነው። በአንድ ወር ውስጥ ሁለተኛው የክልሉ አመራር አባል የብልጽግናን መንግስት ለመታገል በመወሰን ወደ ኤርትራ መኮብለላቸውን የደረሰን መረጃ ያመለክታል። የአፋር ክልል ሁኔታ ለብልጽግናው አገዛዝ ሌላኛው የቀውስ ቀጠና እየሆነበት እንዳለ ነው መረጃዎች የሚያመለክቱት። የአፋር ክልል ከፍተኛ የኮሚኒኬሽን አመራር ሰሞኑን የክልሉን ፖሊስ ኮሚሽን ማህበራዊ መድረኮችን በመጠቀም የብልጽግና መንግስት እያደረገ ያለውን መጠነ ሰፊ ሀገር አፍራሽ እርምጃ አውግዘው መልእክት ያስተላለፉ ሲሆን አሁን ድረስ መልእክታቸው ከይፋዊ የአፋር ክልል ፖሊስ ኮሚሽን የፌስቡክ ገጽ ላይ እንደሚገኝ ተመልክቷል። ባለፈው ወር መጀመሪያ ላይ የአፋር ክልል የግብርና ቢሮ ኃላፊ የሆኑ ባለስልጣንም አጃቢዎቻቸውን ይዘው ወደ ኤርትራ የኮበለሉ ሲሆን የብልጽግና መንግስት በአፋር ህዝብ ላይ የደቀነው የህልውና አደጋ ለመቀልበስ በሚደረገው ትግል ለመሳተፍ መወሰናቸውን አመልክተዋል። እኚህ ባለስልጣን የመከላከያ ሚኒስትሯ ኢንጂነር አይሻ መሐመድ ወንድም መሆናቸውን ነው ለማወቅ የተቻለው። የአፋር ክልል ኮሚኒኬሽን ከፍተኛ ባለሙያ በክልሉ ፖሊስ ኮሚሽን ፌስቡክ ላይ የብልጽግና አገዛዝ መወገድ የሚገባው የአፋርን ህዝብ ለህልውና አደጋ የዳረገ፣ የክልሉን መሬት ለተለያዩ ኃይሎች ወታደራዊ እንቅስቃሴ በመፍቀድ ክልሉን የጦርነት ቀጠና ለማድረግ እየሰራ የሚገኝ መሆኑን በመጥቀስ የአፋር ህዝብ እንዲታገል ጥሪ አድርገዋል። እኚህ የኮሚኒኬሽን ከፍተኛ ባለሙያ ለጊዜው ስማቸው ያልተጠቀሰ ሲሆን በአሁኑ ጊዜ ወደ ኤርትራ ተሻግረው የአብይ አህመድን አገዛዝ ለማስወገድ በሚደረገው የተጋድሎ እንቅስቃሴ ለመሳተፍ መወሰናቸውን ነው በደረሰን መረጃ ላይ ተመለከተው። የአፋር ክልል መንግስት የፖሊስ ኮሚሽኑ ፌስቡክ ተጠልፏል፣ የሚተላለፉት መልእክቶች የክልሉን መንግስትም ሆነ የፖሊስ ኮሚሽኑን አቋም የሚያንጸባርቅ አይደለም የሚል መግለጫ ሰጥቷል። በጉዳዩ ላይ ከዘውትር ተሳታፊያችን ጋር ቆይታ እናደርጋለን። እንግዲህ ትላንትና በአፋር ክልል ፖሊስ ኮሚሽን የወጣው መግለጫ መነጋገሪያ ሆኖ ነው የዋለው። እንደተጠለፈ በኋላ ላይ መገለጹ እስኪታወቅ ድረስ መልእክቱ በአጠቃላይ የአፋር ህዝብ በአፋር መሬት ላይ የሚደረጉ እንቅስቃሴዎችን የሚያወግዝና ብልጽግናን በጸረ ህዝብነቱ የሚከሱ መልእክቶች ናቸው የተላለፉበት። ምን ማለት ይቻላል? እንግዲህ አፋር ሌላኛው የአብይ አህመድ የማይቆጣጠረው ክልል እየሆነ ነው። ከዚህ ቀደምም በተደጋጋሚ ሲገለጽ ነበረ። በአፋር ክልል ያለውን ፖለቲካ ሁኔታ ለመቆጣጠር አብይ አህመድ በርካታ ጥረቶችን አድርጓል። ከሽመልስ አብዲሳ ጋር ወደዛው በማምራት እንደዚሁ በክልሉ ፕሬዚዳንት ላይ ጫና በመፍጠር ክልሉ ከእጃቸው እንዳይወጣ የተለያዩ እርምጃዎችን መውሰዳቸው የሚታወስ ነው። አሁን የሆነው ደግሞ በክልሉ የተለያዩ የቢሮ ኃላፊዎች ዘንድ ያለውን ኩርፊያና በቀጣይ ከፍተኛ የሆነ ፖለቲካዊ ምስቅልቅሎሽ ሊኖር እንደሚችል የሚያመላክት ነው። ምን ማለት ይቻላል?
ከተጠለፈ በኋላ በጠለፉት ሚዲያ ላይ ያስተላለፉት መልእክት ነው። በዋነኝነት የአፋርን ህዝብ አጠቃላይ የልብ ትርታ የሚገልጽ ነው። የአፋር ህዝብ እንደሚታወቀው እንኳን ህዝቡ ግመሉ የኢትዮጵያን ባንዲራ ያውቀዋል እንደሚባለው ሁሉ አሁን ያየነው ነገር እሱን ነው። ባለስልጣናት ምንም ነገር ሳይጎልባቸው ለስርዓቱ አደግዳጊ ሁነው መቀጠል ይችሉ ነበር። ነገር ግን የሚመጣውን ዳፋ በአጠቃላይ በአፋር ህዝብና በክልሉ መሬት ላይ ሊመጣ የሚችለውን አጠቃላይ ችግር ስለተገነዘቡ ይህን በመቃወም ህዝባችን እና መሬታችን የጦር ቀጠና ሊሆን አይገባም። የኦሮሚያ ክልል በተለይ በዋናነት ህወሓት የፌዴራል መንግስቱን ለቆ ወደ ትግራይ ከሄደ በኋላ ሙሉ በሙሉ የተረከበው የኦሮሚያ ብልጽግና ነው። አሸዋውን የተረከበው፣ መሬቱን የተረከበው፣ አጠቃላይ ጨው ንግዱን በሙሉ የተረከበው፣ አጠቃላይ ማዕድናትንም ጭምር ጨውን ብቻ ሳይሆን ሌሎችን የማዕድናት ንግዶችን የተረከበው የኦሮሚያ ብልጽግና ነው። እንደ ሁለተኛ ክልላቸው እንደ ቤታቸው ነው የሚቆጥሩት። ለነሱ ልክ እንደ ህወሓት ሎሌ ሆነው ያገለግላሉ የሚል ታሳቢ ይዘው ነበር እንቅስቃሴ ሲያደርጉ የነበሩት። ነገር ግን የአፋር ጀግኖች የቢሮ ኃላፊነታቸውን፣ ትልልቅ የመንግስት ተሿሚነታቸውን አንፈልግም ብለው ለህዝባቸው በማሰብ የጦርነት ቀጠና አይሆንም ክልላችን ሀራ መሬት ብሎ የትግራይን ህዝብ እርስ በርሱ ለማገጫጨት፣ ሁለተኛ ደግሞ ከኤርትራ መንግስት ጋር ለሚደረገው ጦርነት የውጊያ አጠቃላይ የውጊያ ማዘዣ ጣቢያ ለማድረግ የወታደር ማከማቻ፣ የወታደራዊ ስንቅና ትጥቅ፣ የወታደራዊ ቁሳቁሶች ማከማቻ ለማድረግ ከፍተኛ ዝግጅት እያደረገ እንደሆነ በመገንዘባቸው ስርዓቱን በመቃወም ወደ ኤርትራ ሄደው ያስተላለፉት መረጃ ነገ ከነገ ወዲያ ፍሬ አፍርቶ የአፋር ህዝብ ይህን መንግስት ገፍቶ ሊገጥመው እንደሚችል ነው የተረዳሁት። በአጠቃላይ ግን አፋር ክልል መንግስት እንደፈለገው ሊሆንለት አልቻለም። ምናልባት አወል አርባን በተለያዩ ወንጀሎች እያስፈራራ እኛ ምንልህን ብቻ ስማ፣ እኛ ምናዝህን ብቻ አድርግ ብለው አስፈራርቶት ሊሆን ይችላል።
ነገር ግን ከሱ ስር ያሉት ኃላፊዎች፣ በርካታ የቢሮ ኃላፊዎች፣ በርካታ ኮሚሽነሮች፣ በርካታ የፖሊሶች፣ በአጠቃላይ ባለስልጣናት ወደ ኤርትራ እየሄዱ እየጠፉ እየሄዱ ነው። እነዚህ ሰዎች ዝም ብለው የሄዱ አይደሉም። ምክንያቱም ህዝቡ አጠቃላይ በህወሓትና በፌዴራል መንግስት ጊዜ የነበረውን ውጊያ የምታስታውስ ከሆነ ከአማራ ክልል ህዝብ ያልተናነሰ የአፋር ህዝብ እጅግ በጣም ጉዳት ደርሶበታል። ጦርነት ምን ያክል ክፉ እንደሆነ የአፋር ህዝብ ምስክር ሊሆን ይችላል። ምክንያቱም በመንደር ተቃጥሏል፣ ከተሞች ተቃጥለዋል። ህዝቡ በከተሞች ቃጠሎ ምክንያት በርካታ 12፣ 15፣ 16 ቤተሰብ የሞተበት የአፋር አንድ ግለሰብ በሚዲያ ወጥቶ ሲናገር የሰማንበት ጉዳይ ነው ያለው። ስለዚህ ጦርነት አስከፊ እንደሆነ ስለታወቀ በግራም በቀኝም የሚመጣው ጦርነት፣ በትግራይ ጋር በሚደረገው ጦርነት የሚሆን ከኤርትራ ጋር በሚደረገው ጦርነት አፋርን የውጊያ ሜዳ ለማድረግ ዝግጅት እያደረገ እንደሆነ ስለገባቸው ይህንን ለመቃወም እንቅስቃሴ ማድረግ መጀመራቸው ነው በጣም ትልቁ ዜና መሆን ያለበት። መጥለፉ ብዙም ጠልፈው ምናልባት ህዝብን ከህዝብ ጋር ሊያጋጭ የሚችል ወይንም ተራ የሆኑ ነገሮችን አስተላልፈው ቢሆን ኑሮ ምናልባት ዜና ላይሆን ይችል ነበር። አሁን ግን እነሱ ጠንክሮ የአፋር ህዝብ ይህን ስርዓት እንዲታገል በሚዲያ ጠልፈው መረጃ ማስተላለፍ መቻላቸው ትልቅ ነገር ነው። አንደኛ ሀራ መሬት ብሎ ነፃ መሬት ብሎ የትግራይን ህዝብ እርስ በርሱ ለማጋጨት ነፃ መሬት ከአፋር ክልል ላይ ለመስጠት ያደረገውን ጥረት በፍጹም እንዳትቀበሉ በማለት ለአፋር ህዝብ መልእክት አስተላልፈዋል። ሌላው እንግዲህ የፌዴራል መንግስቱ ቀይ ባህርን እና አሰብን እኔ አደርጋለሁ በማለት እንቅስቃሴ ማድረጉን እና በዚህ እንቅስቃሴ የአፋር ህዝብ ምንም አይነት ተሳትፎ እንዳይኖረው ለማድረግ ለአፋር ህዝብ መልእክት አስተላልፈዋል። ይሄ የአፋርን የውጊያ ቀጠና በማድረግ ለማይሳካ ህልም የአፋር ህዝብ አጉል መስዋዕትነት መክፈል የለበትም በማለት እንቅስቃሴያቸውን ጠናክረው እንዲቀጥሉ ነው ሁለተኛ የጠቀሱት ዜና። ሌላው እንግዲህ የአፋር ክልል መሬቱን ለሌላ ኃይል አሳልፎ ለመስጠት የፌዴራል መንግስቱ እንቅስቃሴ እያደረገ በመሆኑና ለዚህም የአፋር ፖሊስ፣ የጸጥታ ኃይሎችና በአጠቃላይ የአፋር ህዝብ አጉል የተለየ መስዋዕትነት ከመከላከያ ጋር ሆኖ ወይንም ከሀገር የፌዴራል መንግስት ጋር ሆኖ ምንም አይነት እንቅስቃሴ እንዳያደርግና ይልቁንም እጉጉፍቱ የሚባለውን ድርጅት በመቀላቀል ይሄንን የአፋርን መሬት ለሌላ አሳልፎ ለመስጠት እንዲሁም በክልላችን ወታደራዊ ቀጠናዎች ነፃ መሬት ብሎ በመስጠት እንቅስቃሴ እያደረጉ ያሉትን ኃይሎችን ገፍቶ በማስወጣት ጥረት እንዲያደርግ በማድረግ እጉጉፍቱን በይፋ እንዲቀላቀሉ ለአፋር ህዝብ ጥሪ ማድረጋቸውን ነው መረጃው ያመላከተው።
የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በሁለተኛ ክፍል ቃለ መጠይቃቸው የተባበሩት አረብ ኤሚሬትስ በኢትዮጵያ ከፍተኛ መሳሪያ ኃይል እያስገባች እንደሆነ ገለጹ። ቀጠናውን በማተራመስም ጭምር የተባበሩት አረብ ኤሚሬትስን ከሰዋል። በቅዳሜ የተላለፈው የፕሬዝዳንቱ ቃለ መጠይቅ ቀጣይ ክፍል በትላንትናው ዕለት በኤርትራ ብሔራዊ ቴሌቪዥን የቀረበ ሲሆን በዚህም የአብይ አህመድን አገዛዝ ስለ ውስጥ ጉዳያችሁ ትኩረት አድርጉ በሚል መልእክት ማስተላለፋቸው ነው ከቃለ መጠይቁ መረዳት የተቻለው። በአብዛኛው ጣልቃ በመግባት ቀጠናውን የሚያተራምሱ አገሮችን በስም በመጥቀስ የከሰሱት አቶ ኢሳያስ አፈወርቂ አሜሪካንን፣ እስራኤልን፣ ፈረንሳይንና የተባበሩት አረብ ኤሚሬትስን ከዚህ አንጻር በመጥቀስ በቀጠናው ቀውስ በመፍጠርና በማባባስ መወንጀላቸውን ነው ከቃለ መጠይቁ መረዳት የተቻለው። በባለፈው ክፍል አንድ ቆይታቸው የአብይ አህመድን አገዛዝ የሚወስዳቸውን ውሳኔዎችና የሚያስተላልፋቸውን መልእክቶች ከጨቅላነት ጋር አያይዘው መግለጻቸው የሚታወስ ነው። በዚህ ዙሪያ ከዘውትር ተሳታፊያችን ጋር ቆይታ እናደርጋለን። እንግዲህ በሁለት ክፍሎች የቀረበው የአቶ ኢሳያስ አፈወርቂ ቃለ መጠይቅ የአብይ አህመድ አገዛዝ ጋር ግልጽ በሆነ መልኩ ፍጥጫው ወደ ከረረ የቃላት ልውውጥ መቀየሩን የሚያመላክቱ ናቸው። ምናልባትም ቀጣዩ ሂደት ምን ሊሆን ይችላል፣ ወደ ጦርነት ሊገቡ የሚችሉበት እድል አለ ወይ የሚለው በብዙዎች ዘንድ በስጋት የሚነሳ ቢሆንም በዋናነት ግን ፕሬዚዳንቱ የአብይ አህመድ አገዛዝን በርካታ ችግሮችን ነው ዘርዝረው የገለጹት። በዚህኛውም ቃለ መጠይቃቸው ላይ ስለ ውስጥ ጉዳያችሁ ትኩረት አድርጉ ሲሉ ነው መልእክት ያስተላለፉት።
እንግዲህ በትናንትናው ዕለት በሰጡት መግለጫ የኤርትራ ፕሬዚዳንት ከሀገራቸው ብሔራዊ ቴሌቪዥን ጋር ባደረጉት ሁለተኛ ዙር ቃለ መጠይቅ ላይ የኢትዮጵያ መንግስት ችግር የጎረቤት ሀገራት የፈጠሩት ችግር አይደለም እና የራሱን የቤት ስራ የውስጥ ችግር በመሆኑ ቤቱን ዘግቶ ከህዝቦቹ ጋር በመምከር ችግሩን በራሱ መፍታት አለበት። ችግሩን ወደ ውጭ መላክ የለበትም። ችግሩ እዛው የተፈጠረ በመሆኑና ሌሎች ሀገሮችም የፈጠሩበት በመሆኑ የውስጥ ችግሩን ቤቱን ዘግቶ መፍታት አለበት በማለት ነው የተናገሩት። በዋናነት ከንግግራቸው ላይ የቀይ ባህርን ለመቆጣጠር ደግሞ የተባበሩት አረብ ኤሜሬትስ ዋነኛ ጉዳይ አስፈጻሚ በመሆን የኢትዮጵያ መንግስት የተባበሩት አረብ ኤሜሬትን አጀንዳ ይዞ እየተንቀሳቀሰ መሆኑን አያይዞ ጠቅሷል። እንግዲህ የቀይ ባህር አጀንዳ በዋነኝነት የኢትዮጵያ መንግስት አጀንዳ አይደለም። ይሄ በአዲስ አበባ መንግስት በዋናነት እየተቀነቀነ የሚመስላቸው ሰዎች ካሉ ተሳስተዋል። ይሄ ከኢትዮጵያ መንግስት ውጪ ከጀርባ ሆኖ የኢትዮጵያ መንግስት የሚገፋ ኃይል በተለይ በዋናነት የተባበሩት አረብ ኤሜሬትስ ሀገር በዋነኝነት የተሳተፈች እንደሆነና ከዚች ሀገር ጀርባ ደግሞ የፈረንሳይ፣ የእስራኤልና የአሜሪካ መንግስት በኋላ በተለያዩ አቅጣጫዎች ድጋፍ እየሰጡ ከኤደን ባህረ ሰላጤ ጀምሮ እስከ ታንዛኒያ ያለውን አካባቢ በበላይነት ለመቆጣጠር አጀንዳ ቀርጸው እየሰሩ ስለሆነ ጉዳያቸውን እያስፈጸመላቸው ያለው ደግሞ የኢትዮጵያ መንግስት እንደሆነ ነው የጠቀሱት። እንግዲህ ከጀርባ በዋናነት የእስራኤል መንግስት፣ ኤሜሬትስ፣ ፈረንሳይ እና የአሜሪካ መንግስት በዋናነት በአዲስ አበባ የሚገኙ ወታደራዊ ቁሳቁሶችን በደብረ ዘይት እንዲሁም በባህር ዳር በየቀኑ ድሮኖችን በማሰማራት እንዲሁም አውሮፕላኖችን ወታደራዊ ስንቅ በመጫን በየቀኑ እያራገፉ እንደሆነና በምስራቅ አፍሪካ ከፍተኛ የሆነ ቀጠናዊ ትርምስ እንዲፈጠር ተግተው እየሰሩ እንደሆነ ነው አያይዘው የጠቀሱት። የኢትዮጵያ መንግስት ቀዳሚ ተግባሩን በመዘንጋት አካባቢውን ለማወክ እየሰረሩ ከሚገኙ ሀገሮች ጋር በዋናነት እየተሳተፈ እንደሆነም አያይዘው ገልጸዋል። ዋነኛ ተግባሩን ትቶ ቀጠናውን ለማተራመስ ከሚሰሩ ሀገሮች ጋር በተለይ በዋናነት ከኤሚሬት ጋር እየሰራ የህዝቡን መከራ እያራዘመ መሆኑን አያይዘው ለመግለጽ ሙከራ አድርገዋል። እንግዲህ የተባበሩት አረብ ኤሚሬትስ በኢትዮጵያ ብቻ ሳይሆን በምስራቅ አፍሪካ በገባችባቸው ሀገሮች እና ህዝቦች መካከል እርስ በርሱ ህዝቡ እንዲዋጋ በማድረግ የሀገራቱን ጠንካራ ግዛታዊ አንድነት ፈተና ውስጥ እየከተቱት እንደሚገኙና በዋናነት በደቡብ ሱዳን፣ በቻድ እና በደቡብ ሱዳንም እንዲሁ ከፍተኛ ትርምስ እንዲፈጠር በማድረግ ዋነኛ ተዋናኝ እንደሆነች ነው አያይዘው የጠቀሱት። በአጠቃላይ ጦርነቱ ከጀመረ ማቆም የማይቻልበት ደረጃ ስለሚኖር እንግዲህ የኢትዮጵያ መንግስት በሀገር ውስጥ ጉዳይ ችግሩን እንዲፈታና በጎረቤት ሀገራት ላይ ያለውን መልካም ግንኙነት እንዲያስቀጥል በማለት ምክረ ሀሳባቸውን ሰጥተዋል። በዚህ ቀጠናዊ ትርምስ በተለይ በዋነኝነት የተባበሩት አረብ ኤሚሬትን ይክሰሱ እንጂ የተባበሩት አረብ ኤሚሬት ፕሬዚዳንት መሐመድ ቢን ዛይድ አልናህያን በዋነኝነት ተጠያቂ አድርገዋል። በቃለ መጠይቃቸው የወደብ ጥያቄ በዋነኝነት የኢትዮጵያ አጀንዳ ሳይሆን በፊት አውራሪነት የምትመራው ኤሚሬትስ እና ከእሷ ኋላ ሆነው የሚገፉ ሀገሮች እንዳሉና እስራኤል፣ አሜሪካ፣ ፈረንሳይ ከችግሩ ጀርባ እንዳሉም ጠቅሰዋል። ብልጽግና ሌሎች ትኩረት የሚሹ ጉዳዮች አሉበት፣ በሱ ላይ ያተኩር በማለት ለኢትዮጵያ መንግስት ምክር ሀሳብ ለግሰዋል። ኤርትራ ለጦርነት እየተዘጋጀች ነው፣ ከኢትዮጵያ መንግስት ጋር ግጭት ውስጥ ለመግባት ጦርነት ለማድረግ ወታደራዊ ዝግጅት እያደረገች ነው የሚለውን ጥያቄ ሲመልሱ እኛ ይሄ በፍጹም ሐሰት ነው፣ እኛ ከየትኛውም የጎረቤት ሀገራት ጋር በሰላምና በመልካም ግንኙነት መኖር የምንፈልግ አዲስ ሀገር ነን። ከየትኛውም መንግስትና ሀገር ጋር ጦርነት መግጠም አንፈልግም። ይሄ በፍጹም ሐሰት ነው። ነገር ግን በተገላቢጦሽ የኢትዮጵያ መንግስት በኢትዮጵያ ምድር ወይም በኢትዮጵያ ግዛት ውስጥ የሚገኙ የኤርትራ ተወላጆችን፣ በስደት የሚገኙ የኤርትራ